ከመሄድ በፊት ጥያቄ አለኝ ለአንተ።
እሺ።
ያው እንደነገርኩህ ቤተ ክርስቲያናችን በተለይ በአዲስ አበባ ዙሪያ ባሉ አድባራትና ገዳማት የቤተ ክርስቲያን ኃላፊዎች ሊሆኑ ይችላሉ። በሀገረ ስብከቱ በቤተ ክህነቱ ኃላፊዎች ሊሆኑ ይችላሉ። አንዳንድ ቤተ ክርስቲያንን የማይወክሉ፣ ሙስና የሚበሉ፣ ለእምነታቸው ከእምነታቸው ከኦርቶዶክስ ይልቅ ለሆዳቸው የሚያደሉ፣ ከቤተ ክርስቲያን ይልቅ የግል ክብራቸውን የሚያስቀድሙ፣ አንተ ተምረህ አውቀህ አገልግለህ ወደ ቤተ ክርስቲያን ለመጠጋት ብትሄድ ብር ካልከፈልካቸው የማያስተምሩ ሙሰኞች፣ ብዙ የቤተ ክርስቲያን ሊቃውንቶችን የሚያረቁ፣ በነፃ እንኳን ላገልግል ብለህ ወደ ቤተክርስቲያን ብትጠጋ አንተን ማየት የማይፈልጉ የቤተ ክርስቲያን ሰዎች አሉ። እና ካየሁህ ከተመለከትኩህ አንጻር የቤተ ክርስቲያን ልጅ ነህ፣ ታስታውቃለህ። ግን ተገፍተህ ሊሆን ይችላል፣ አሳደው ሊሆን ይችላል፣ አሌህ ተብለህ ሊሆን ይችላል። ግፍ በዝቶብህ ወይም በሰዎች በእነዚህ ክፉ አውሬዎች ፊትህን አዙረህ ሊሆን ይችላል እና እንደው እዚህ ላይ እንደው ገፋ አድርጌ ባላወራ ብዙዎቹ ከቤተ ክርስቲያን ለምን ወጣችሁ ብለን ስንጠይቃቸው እንደው እንደ ትዝታው ያለ ካልሆነ በስተቀር ትዝታውም ቢሆን እኛ የምናውቀው ምስጢር አለ። ተገፍቶ ነው። ፊት መጀመሪያ ሰቀሉት፣ ካቡት፣ ከፍ አደረጉት። እነሱ በሚያደርጉት ልክ እሱም እያደረገ ሲመጣ ስልጣን ያላቸው ሰዎች አስቆሙት፣ አባረሩት። ያም ንዴቱ ያም ብስጭቱ አሁን ቤተክርስቲያን እያቃለለ እየተሳደበ እያዋረደ አለ። አንተም እንዲህ ያለ ነገር ደርሶብህ ከሆነ እንግዲህ ሊቀ ካህናት እነ ሐና እነ ቀያፋ ክርስቶስ እንደሰቀሉት ታውቃለህ። አሁንም ክርስቶስ ቢመጣ ክርስቶስን ለመስቀል ወደኋላ የማይሉ ሰዎች እንደሚኖሩ ግልጽ ነው በእምነቱ ውስጥ። እና ከእግዚአብሔር ጋር በሰዎች ምክንያት ከእግዚአብሔር ጋር እንዳትጣላ እውቀትም ስላለህ እኔ በእውነት አሁን የምነግርህ የፈለገው ነገር ቤተክርስቲያን ብትበድለኝ፣ ቤተክርስቲያን አትበድለኝ። በነገራችን ቤተክርስቲያን አትበድል፣ ግለሰቦች ግን ሰዎች ሊበድሉኝ ይችላሉ፣ ሊያሳድዱኝ ይችላሉ። ግን በግለሰቦች በሰዎች ምክንያት ግን ኦርቶዶክስን ለደቂቃም ለሰከንድ ቢሆን ፈቀቅ አለ እና ያንተ አካሄድና ለዚህ ያደረሰህን ነገር ሀሳብ ብትገልጽልኝ ብዬ ነው፣ ጥያቄ ነው።
ጥሩ ነው። የወንድምነት ጥያቄ ነው። እርግጥ ነው እውነት ለመናገር ከቤተ ክርስቲያን የወጡ ሰዎች ወይም ልጆች ላህያቸው የአነጋገር ለዛቸው ያስታውቃል። የምንም ጥያቄ የለውም። ይሄ የታሸ ንግግር፣ የተሞረደ ንግግር፣ አንቱታው፣ እርሶ ይበሉ መከባበሩ ከየትም ያመጣ ነው አይደለም፣ ከቤተ ክርስቲያን ነው። እውቀቱም ቢሆን ከየትም ያመጣ ነው አይደለም፣ የቤተ ክርስቲያን ነው። ነገር ግን እርሶ እንዳሉም የውስጥ ገፊና የውጭ ሳቢ አለ፣ ምንም ጥያቄ የለውም። የውስጥ ገፊ በከፍተኛ ደረጃ አለ፣ የውስጥ ገፊዎች፣ ከውጭ ደግሞ ሳቢዎች አሉ። ምንም ጥያቄ የለውም። ይሄ ቤተክርስቲያን በዚህ ልክ ትሰራለች ወይ? አይመስለኝም። ይሄ ግልጽ ነው። አሁን ቲክቶክ ላይ ከምናወራው ውጪ መሬት ያለውን እውነት ለመረዳት ግፈኞችና ቀማኞች ተቀራምደዋታል። እኔ እንኳን 2 ዓመት አይሞላኝም፣ እውነት ለመናገር 2 ዓመት አይሞላኝም። ግን አሁን ካሉት የዘለለ አይደለም። ከዛ በመነሳት ነው እያደር እየዋለ ወደ ትምህርቶቹ ወደዛ ህብረት ወዳለበት ፍለጋ ወደ መሄድ የሄድኩት ከዛ በኋላ ነው። ምክንያቱም ልክ እንደ ቀበሌ እንዳገለገለ ሰው ብዙ ዓመት ላይ 22 ዓመት በስብከት አገልግያለሁ። አሁን እንዲህ ሆኛለሁ እንዲህ ሆኛለሁ ማውራቱን ስለማልፈልግ ነው እና በአመፅ አይደለም። ያው እንደዚሁ እንዳሉት ከውስጥ አሉ የተለያየ ጥቅማቸውና የተለያየ እንትናቸው እንዳይነካባቸው የሚፈልጉ ሰዎች በማበርና በማደም የሰበካ ጉባኤ ማጣራት ሳይደረግ፣ የሊቃውንት ምርመራ ሳይዳረግ፣ የአባቶች ጥያቄ ሳይኖር ጉባኤ ትልቅ አብይ ጉባኤ ሰርተው በጉባኤ እኔ ባለቤቴ ልጆቼ ባሉበት ስሜን ጉባኤ ላይ አንስተው መናፍቅ ነው፣ ከሃዲ ነው፣ ከዛሬ ጀምሮ ከሱ ጋር እንዳትቆሙ ደሞዛችሁ ይቆረጣል። እዛ ደነገጥኩኝ። ጉባኤ ላይ ራሱ ልጆች አለቀሱ፣ ብዙ ነገር ተፈጠረ። ቤቴ ላይ መታወክ መጣ። ግን ለምን የሚልም ሰው አልነበረም። ጠጋ ብሎም የጠየቀኝ የለም። እና በሰበካ ጉባኤ ሲያልፍ እኮ በሊቀ ጳጳሱም ይጠየቃል። አንድ ነፍስ ማለት ቀላል አይደለም። እና እንደ አይነት ነገሮች አሉ። በዚህ ልክ ትሰራለችው ቤተክርስቲያን አይደለም፣ ውሸት ነው፣ ውሸት ነው። ለጸረ ተሐድሶ የተመደበው ገንዘብ የቤተክርስቲያን ልጆች እንዳይወጡ እዛው ባሉበት ጥያቄ ጠይቀው ለጥያቄዎቻቸው መልስ እንዲሰጣቸው ባጀት ቢመደብ ትርፋማና ውጤታማ ትሆናለች ቤተክርስቲያን። ግን ያ የለም። ይሄ ግልጽ ነው፣ እርሶም ያውቁታል። እና ከዛ በኋላ ቅድም ባልኩት ልክ የውስጥ ገፊዎች ሲበረቱ የውጭ ሳቢዎች ደግሞ በዛው ልክ፣ ምክንያቱም ባለሁበት area የመሰማቱም እንዲሁም በሰንበት ትምህርት ቤትም በአገልግሎትም በሰርክ ጉባኤም ገፋ ያለ አገልግሎትም አገለግልም ስለነበረ ይህን ዓለም የከፋም ወጣ ያለም ስነ ምግባርም ባህሪም ስላልነበረኝ የውጭ ሳቢዎች ደግሞ በጣም ከኛዎቹ በበለጠ ቤቴ ላይ መጥተው ተሰብስበው በቃ ይሄ ምንድነው እንደማንጠፍ አይነት ነገር በቃ ሆኑ። እየዋል እያደርኩ እኔም ብቻ የቤት ከምቀመጥ እያልኩ ከነሱ ጋር ህብረት እያደረግኩ ትምህርቶችንም እየተማርኩ አንዳንድ ነገሮችን እየተጠያየቅን ነገሮች በዛው ቀጠሉ። አሁን 2 ዓመት አለፈኝ። እግዚአብሔር በሚያውቀው ማንም የት ነው ምንድን ነው እንደው ማንም ያ እንደዛ የምንከባበር የምንዋደድ አንድ ማዕድ ላይ እንደው ብዙ ነገሮችን እናደርግ የነበሩ ሰዎች ልክ እንደ ጢስ ተነኑ። በቃ ጢስ ተነኑ። ከዛ በኋላ መቼም እርሶ ያውቃሉ የቤታችን ጉዳይ ይሄ አረነካው እንጨት አይነት ነገር በቃ ሰዎች አሳደሙ፣ ነገሮች በጣም ተበለሻሹ፣ በቃ እንዳይሆን ሆነ። ግን እኔ በጣም ውስጥ የተከፋ ምክንያቱም በዚህ ልክ አልጠበቅኩም። በቃ የውጭ ገፊዎች አሁንም ልጆቿን የሚያሳጣ ማንም አይደለም። 100% በሚባል ሁኔታ ቤተ ክርስቲያን ውስጥ ያሉ ሰዎች ናቸው። በተለይ እንደዚህ የተማሩ ኃይሎችን ገፍተው የሚያስወጡ ሌላ ማንም አይደለም። በትምህርት ተስቦ የሚወጣው እርግጠኛ ነኝ 10% አይሆንም፣ 10% አይሆንም። በእርግጠኝነት analysis ቢሰራ ከዛ በላይ አይሆንም። የበለጠው 90%ቱ በእንዲህ አይነት በአስተዳደር በደል፣ በገፊነት፣ በአግላይነት፣ በአሳዳጅነት በእንደዚህ እንደዚህ ወዘተረፈ በሆኑ ነገሮች ነው ልጆቿን እያሳጧት ያለው። ለምን አንድ ብሂል ይዘው ስለተቀመጡ እነሱ ከሳር ቤት ክዳን ላይ አንድ ሳር ቢመዘዝ ቤቱ አያፈስም የሚል ብሂል ይዘውት ቁጭ ብለው ቢሄድ ባይሄድ የራሱ ጉዳይ ነው። በቃ ማንም ሄደ አልሄደ ደንታ የላቸውም። ግን እኔ አሁን እንደዛ አይደለም። አሁን እነዛን ሰዎች እግዚአብሔር ይመስገን እንዳለ አባቶችን በደንብ በቅርበት እኔ አሁን አሉኝ እስካሁን ድረስ inbox ከፈለክ አደርግልሃለሁ። አሜሪካን ዳላስ ላይ የሚኖሩ አባት አሉኝ። እስካሁን እንደዋወላለን እስካሁን እና ያዝናሉ፣ ያለቅሳሉ። ምክንያቱም መጀመሪያ ከዓለም ጠርተው ቤተክርስቲያን እንድንገባ በደብዳቤ የጠሩን አባት ስለነበሩ እኔ ምንም ስሜ እንኳን በትክክል አላቅም። ዓለማዊ ስሜ ሌላ ነው። አሁን ትክክለኛ ስሜ ዮሐንስ ነው የሚባለው። ዮሐንስ ያሉኝ እሳቸው ናቸው። እና እንደ ብዙ ነው ታሪኩ። ነገር ግን አሁን ያው እንዲህ የልብ ያስወሩኝ እርሶ ምንድን ነው የተነጋገርናቸው የቤተ ክርስቲያን ልጆች ይሄ መንፈሱ ለመንፈሳቸው ይመሰክራል የሌለ መንፈሳችን ስለተመሰካከረ ነው ይሄን ያህልም ያወራ ነው እና እኛ እዛ
ቲክቶክ ላይ የለቀቋቸው ሁሉ ብታይ በቤተ ክርስቲያን የተገፉ፣ በቤተ ክርስቲያን ያለውን ችግር፣ በቤተ ክርስቲያን ስለ ቤተ ክርስቲያን አናወራም። ቤተ ክርስቲያን ዶግማዋ፣ ቀኖናዋ፣ ስርዓቷ በሙሉ በኩል የተዋጣላት ናት። ቤተ ክርስቲያኒቱ በምድራዊ አካል የተቋቋመች ሳይሆን በሰማያዊ አካል የተቋቋመች፣ በክርስቶስ ደም የተመሰረተች፣ ጉልላቷም አካላቷም መሰረቷም ክርስቶስ ስለሆነ ስለ እሷ ማውራት አንፈልግም። ግን አሁን ቅድም እንዳልኩኝ ድሮ ጀምሬ የምሰማው በየሀገረ ስብከቱ ሊቃነ ጳጳሳት አሉ። ሊቃነ ጳጳሳት ያቀረቧቸው ሰዎች ከክልል እስከ ዞን ከዞን እስከ ፌዴራል መጥተው ይሾማሉ። ሊቃነ ጳጳሳት ያላቀረቧቸው ሰዎች ግን መሾም ይቅርና የአንድ ደብር አገልጋይም ላይሆኑ ይችላል። ሰንሰለት አለ። ያን ሰንሰለት ደግሞ በጣጥሶ ለመውጣት መታገልም መውደቅም መነሳትም ይጠይቃል። ደግሞ መተን በቆሎ ትምህርት ቤት ተምረን ተርበን ተጠምተን የደረቀ በልተን ውሃ እንኳን አጥተን እስከሚያንቀን ድረስ የበላንበት ውሻ የጮኸብን እንተ ስማ ለማርያም ብለን ስለእመቤታችን ብለን በማናውቀው ቤት ተንከራተን ውሻ ጮሆብን ዱላ ተመዞብን ያ ያሳለፍነው መከራ እንትን መጠን አሁን ልብ በል አምሬ ነው የምነግርህ። በገጠሪቱ ዓለም ያሉ አባቶቻችን አሁንም በእምነታቸው እንደተከበሩ አሉ። የቤተ ክርስቲያንን ወዟንም ለሃይዋንም ይዘው ቤተ ክርስቲያን እንዳትበረዝም አድርገው ደግፈው አሉ። አሁን በአዲስ አበባ ላይ ደመወዝተኛ መሆን እንጂ ጽድቅን የሚሻ አገልጋይ ብዙም የለም። ደመወዝተኛ ስንል በወሩ የሚከፈልህን አስበህ የምትቀድስ፣ በወሩ የሚከፈልህን አስበህ የምትሰብክ፣ በወሩ የሚከፈልህን አስበህ ቅዳሴው ቢታጎል እቀጣለሁ ብሎ የሚያስብ እንጂ ቅዳሴው ቢታጎል እግዚአብሔር ይጠይቀኛል፣ ሕገ እግዚአብሔርን አጎድላለሁ፣ ስርዓተ ቤተ ክርስቲያን ትጠይቀኛለች ብሎ ሳይሆን ደሞዜ ይቆረጣል፣ አለቃው ይቆጡኛል ብሎ ፈርቶ እንደ ምድራዊ ፍላጎት የሚኖርበት ቤተክርስቲያንና አጥቢያ ቤተክርስቲያን እየሆነ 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 መጥቷል። ከዛ አንጻር ደግሞ ቤተክርስቲያን በፈሪሃ እግዚአብሔር በአሰረ ክህነት ስልጣንን በመያዝ እግዚአብሔርን በመፍራት በቅንነት በፍቅር በሰላም በአንድነት እንግዲህ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምሮ የምናወራው ፍቅር ከሌለ ከንቱ ነው የሚለው ፍቅርን በመላበስ እግዚአብሔርን ማገልገል ዋጋ ያሰጣል። እና ግን አሁን አንተ እንጀራ ማጣት ምንድን ነው? እምነ ረሃብ ይኄይስ ኵናት ይላል። ከረሃብ ጦርነት ይሻላል። ረሃብ ከረሃብ ጦርነት ይሻላል ያሉት እኔ አይደለሁም አንተ አይደለም ሐዋርያቶች ናቸው ያሉት ይህን ቃል። ረሃብ መከራ ነው። ረሃብ ችግር ነው። ረሃብ እናትንም አባትንም ያስክዳል፣ ፈጣሪንም ያስረሳል። በመገፋትህ አሁን ብዙ እኔ በውስጥ ብዙ ስለማወራ ነው። ብዙ አንዳንድ እዛኛው ቤተ እምነት የገቡ መምህራኖች ቅኔ የሚያውቁ አቋቋም የሚያውቁ እንደው እንደ ትዝታው ከሆነ የማይም ጥግ ስለሆነ ከግለሰቦች ጋር የነበረውን ልዩነት ወደ ቤተ ክርስቲያን አዙሮት ተቋም ነው እየተሳደበ ያለ፣ ተቋም ላይ ነው እጁን እየዘረጋ ያለ፣ ተቋም ላይ ነው አፉን እየከፈተ ያለ። ተቋሙ ምንም ያጠፋው ነገር የለም። ግለሰቦች ግን እንደነ በጋሻው እንደነ ትዝታው ግን እነ ትዝታው ያልገቡበት መድረክ፣ ያልገቡበት ያልሰበኩበት ቤተክርስቲያን፣ ያልዘመሩበት ቤተክርስቲያን አውደ ምሕረቱን ተቆጣጥረውት ከአባቶች ጋር አብረው በልተው ጠጥተው የአባቶችን ገመና የሚያውቁ አባቶች ማንኛው አባት ጥሩ ነው፣ ማንኛው አባት ክፉ ነው፣ ማንኛው አባት ዘረኛ ነው፣ ማንኛው አባት ትክክለኛ የቤተ ኦርቶዶክስ ነው ብለው ለይተው የሚያውቁ ልጆች ናቸው። እነዚህ ልጆች የተመቱ በአባቶች ነው ብዬ ነው የማስበው። ቤተክርስቲያን አልመተቻቸውም፣ አልነካቻቸውም። ከዛ በኋላ መደፋፈር ሲመጣ አንድ ደቀ መዝሙር ቅድስናን ካላየ፣ ንጽህናን ካላየ፣ ትክክለኛ የቤተ ክርስቲያን አባት መሆንክን ካልተረዳህ፣ ሌባ መሆንክን ሲረዳህ፣ አጭበርባሪ መሆንክን ሲረዳህ፣ ትክክለኛ አባት መሆንክን ሲረዳ ያስተማርከው ልጅህ ይዘልፍሃል፣ ይቆጣሃል። በዛን ሰዓት ጠብ ይጀመራል። ጠብ ሲጀመር ደግሞ አባት ነውና ከቤት ይውጣ ይልሃል፣ ከቤቱ ያስወጣሃል። መቼም ከአባት ጋር ተጣልተህ ከቤት ያስወጣሃል፣ አባትህን እስካላከበርክ ድረስ። እነሱም ከቤተ ክርስቲያን አባቶች ጋር ሲጋጩ ከቤት ውጡ ተብለው ተባረሩ። አሁን በተለይ በጋሻው ፍላጎት አለ፣ ወደ ቤተክርስቲያን የመምጣት ፍላጎት አለ። እኔም በቅርቡ በደረሰኝ መረጃ መሰረት እንደውም አግኝቼዋለሁ። ብዙዎች የመመለስ ፍላጎት አላቸው። ሌላው ቤተ እምነት ገንዘብ መድቦ ሰዎችን መድቦ ከዛኛው ቤተ እምነት ወደ እኛ ቤተ እምነት የሚመጡ ብሎ እየሰራበት እየሄደበት ነው። ከእኛ ግን እንዲህ ያለ አሰራር የለም። ከዛኛው ቤተ እምነት የሚመጣውን ምሁር ሊቃውንት ቢመጣ የት እናስቀምጠው? እንዴት አድርገን መክረን ዘክረን መልሰን ነፍሱን አድነን በዚህ ቦታ ላይ ዘእንበለ ሥጋ ኢትቀውም ነፍስ፣ ያለ ምግብ ያለ እህል ውሃ ነፍስና ስጋ እንደማትቆም ይታወቃልና ከዛ ቤተ እምነት የመጡ ሰዎች መክረን ዘክረን በየትኛው ቦታ ላይ እናስቀምጣቸው? እንዴት አድርገን እንደግፋቸው? እንዴት አድርገን ሕይወታቸውን እንታደጋቸው የሚል አንዳችን ምክረ ሀሳብ፣ አንዳችን በተቋም ደረጃ የተያያዘ ነገር አንዳችን ነገር የለም። እሄዳለሁ ካልክ መንገድህን ጨርቅ ያድርግልህ። ሌላው ቤተ እምነት ፈልጎን ኑ ቶሎ ብሎ ጠርቶ ደሞዝ ሰጥቶ የሆነ ነገር በልቶ ሊቀጥረው ይችላል። ከእኛ ቤተ እምነት ደግሞ ሙስና የሚከፈልበት ከፍለህም የምትከስርበት እየሆነ እየሆነ መጥቶ ሊቃውንቱ በመበሳጨት እንደውም በእኔ ቤት ቤተሰቡ አቋቋም መምህር ነው፣ የቅኔ በጣም ምሁር ነው፣ ድምፃዊ ነው። ለመቀጠር ሄጄ ሀገረ ስብከት ተወዳድሬ አንደኛ ወጥቼ በዛን ሰዓት 40 ሺህ ብር ነበር የሚከፈል። ይህን 40 ሺህ ብር ካልከፈልክ አንደኛ ወጥቶ እግዚአብሔር ያሳይህ አትቀጠርም ብለዋል። 40 ሺህ ብር ቀርቶ 40 ብር የለኝም ነበረ። አልቅሼ እግዚአብሔር ይላችሁ ብዬ በእኔ ፈንታ ብር ያለው ሰው ገባ። ከዛ በኋላ ግን የቀን ስራ ጀመርኩኝ። ከዛ በወር የሚከፈለኝን ብር እኔ በሳምንት አገኘሁት፣ መስራት ጀመርኩኝ። ዓመትና 2 ዓመት ከሰራሁ በኋላ ግን ከሰባተኛ ፎቅ ወድቄ ሰውነቴ ሁሉ ተሰባብሮ ዛሬ በዊልቸር ነው የምሄድ ብሎ በቤቴ ገብቶ ጣዕመ ዜማውን ማሕሌቱን ሲለው ብታይ እንባ ይመጣል፣ ድምፃዊ ነው ይመጣል። እና አንተ አካላት አለህ፣ እጅ እግር አለህ። እግዚአብሔር የበደለህ ያጎደለብህ አካል የለም። ሰርተህ መብላት የምትችል ነህ። አሁን በወቅቱ ልጆች ቢኖርህም የልጆች አባት ብትሆን ግን አሁን አስብበት። ቤተ ክርስቲያን ምንም እናውራ ከተባለ እንግዲህ ከልብ እያወራ ስለሆነ ድረስ እጸጽ የለባትም፣ ጉድፍ የለባትም። እምነቷም የጠራ ነው። ሰዎቿ ግን የጠሩ አይደሉም። አስተዳደራዊ በደል አለ፣ አስተዳደራዊ መገፋፋት አለ። ዛሬ በምናገለግልበት አጥቢያ ቤተክርስቲያን ሁሉ መስቀሌን ለምን አልተሳለምክም? ቀና ብለህ ለምን አየህ? የሚባል የድሮ ባርነት በሚባለው ዘመን ያልነበረው ዘመን አሁን በቤተክርስቲያን ላይ አለ። ባርነት አለ። አገልጋዮች፣ ካህናት፣ ዲያቆናት መብት የላቸውም። ሳይህ አስጠልተኛል ብሎ በቆራጣ ወረቀት ሊያግደው ይችላል። ከረድህ አላማረኝ ከዚህ ሰፈር ነው የመጣ ብሎ ሊያግደውም ይችላል። እንዲህ ያሉ ስነ ምግባር የጎደላቸው በስነ ምግባራቸው የተመሰከረላቸው ጎደሎ የሆኑ መልአከ ምሕረት የተባሉ ምሕረት የሌላቸው፣ መልአከ ብርሃን የተባሉ አስተሳሰባቸው ጨለማ የሆኑ መልአከ ጽልመት የሆነ አስተሳሰባቸው በቤተ ክርስቲያናችን ላይ እንዳሉ ይታወቃል። ግን እኛ የምንመለከተው ወደ ቀራንዮ ነው። በቀራንዮ የተሰቀለው ጌታ ኢየሱስ ክርስቶስ ነው የምንመለከተው። በድቁና ዲያቆኑ ሲቀድስ ዲያቆኑ ሳይሆን ዲያቆን እስጢፋኖስ በድንጋይ የተወገረውን፣ ስለ ክርስቶስ ሲል ዋጋ የከፈለውን፣ ስለ እምነቱ የቆመውን ሊቀ ዲያቆን ቅዱስ እስጢፋኖስን ነው የምንመለከት። ስለ ክህነትም ስናወራ ክህነታቸውን እንደ ፀሐይ የሚያበራ፣ በክህነታቸው ሕሙማን የፈወሱ፣ ድውይ የፈወሱ፣ ለምጽ ያነጹ፣ ብዙ ታምራትን ያደረጉ፣ ክህነታቸው ንጹሕ የሆነ አባቶች ያለፉባት፣ እንደነ አቡነ ጴጥሮስ እስከ ሞት ድረስ ዋጋ የከፈሉባት ቅድስት ቤተክርስቲያንን ዛሬ ያሉትን በሆድ የታጠሩትን፣ በሆድ ብቻ የቀሩትን፣ ስለ ሆድ ብቻ እየተነታረኩ አንተ እዚህ ወገን፣ አንተ እዚህ ሰፈር፣ አንተ እዚህ ብሔር ነህ እያሉ ስለ ብሔር ተቧድነው የሚያወሩት አይደለም። አቡነ ጴጥሮስ ብሔር የላቸውም። ስለ ኢትዮጵያዊነት፣ ስለ አሕዛብና ስለ ሕዝበ ክርስቲያኑ ብቻ ሳይሆን ስለ ሁሉም ኢትዮጵያዊ ነፃነት የተጨነቁ አባት የነበሩ፣ አማኝ ያሉባት ኦርቶዶክስ ዛሬ ግን በሰፈር ተጠራርተው በብራቸው ተሰግስገው ቤተ ክርስቲያንን ከሚያውኳት እምነት የለሾች እግዚአብሔር ፍርድ ይሰጣቸዋል። የእኛ ወነአምን ባቲ ቅድስት ቤተ ክርስቲያን ብለን አትገጼ ብለን እክደን ከሰይጣን ብለን ሰይጣንን ክደን ቅድስት ቤተ ክርስቲያንን አምነን ወነአምን ባቲ ቅድስት ቤተ ክርስቲያን ብለን የልጅነት ጥምቀት ያገኘንባት ያሳደገችንም ቅድስት ቤተ በ40 ቀን መንፈስ ቅዱስ የተቀበልካትን ቅድስት ቤተ ክርስቲያን እንዳላዋቂ፣ እንዳልተማረ፣ እምነት እንደጎደለው፣ እውቀት እንደጎደለው ሰው ሆነ ሳገኝህ ወንድሜ ስለምታሳዝነኝ ነው ሁሉ ምነግርህ። ዋጋ መክፈል፣ መታገል አመቻችተህ ብናወራበት።
አይ ችግር የለም መምህር፣ ትንሽ እስኪ ያለውን ነገር እናወራለን ወደፊት። አሁን roughly ነው ያወራነው አንዳንድ ነገሮች። እግዚአብሔር በፈቀደው ጊዜ ደግሞ አብረን ስላለን detail ደግሞ የምናወራበት ጊዜ ይኖራል። ለማንኛውም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ስልክህን አስቀምጥልኝ፣ ስልክ እንቀያየር።
እሺ መምህር፣ እሺ።
እናውራ።
አስቀምጥልኝ። እሺ፣ በቃ ደህና ደሩልኝ። እግዚአብሔር ይስጥልኝ። እሺ፣ እንገናኛለን። እሺ።
እግዚአብሔር ያክብር፣ ስላከበርከኝ እግዚአብሔር ያክብርህ። ኑርልን ወንድማችን።
እሺ።